ነው ሀና ስትይ ሰማሁ ልበል?
ሀና የላከቻቸው ልጆች ፎቶና መስቀሉን ያመጣው ልጅ እየተከታተለች ነው።
ምን? ለምን?
ለምን ትይኛለሽ እንዴ? እንዴት ነው የማትከታተልሽ? ምን ከመሰለ ሲሳይ ላይ እኮ ነው ነቅለሽ ያወጣሻል።
እና ሳያውቁ አንቺ እንዴት አወቅሽ?
እስከ ዛሬ ለካ አልነገርኩሽም።
አዎ አልነገርሽኝም። እንዴት ነው ያወቅሽው?
በመስቀሉ እኮ ነው። መስቀሉን አይቼ።
በመስቀሉ ማለት?
ያኔ ሀሴት የጠፋሽ ጊዜ እኔና ሜሉ አክሱም ነበርን። መስቀሉን ደግሞ የገዛነው አብረን ነው።
እንዴ እዛ አብራችሁ ነበራችሁ እንዴ?
መስቀሉን ከገዛን በኋላ እኔ ቤተሰብ ጥየቃ ወደ ሌላ ቦታ ሄድኩ። ስመለስ ሜላት አብዳለች።
ምን ሆና?
ምን ሆና ትይኛለሽ?
እሺ አሁን እንዴት አወቅሽ?
ግራ መጋባት የጀመረ
የህላም አላ እኛ ቤት ይሙላ። አሜን። የድንጋይ ድቡልቡል የሴት ልጅ ልበ ዕውር ከእኛ ቤት ይሰወር። አዎ አሜን። ከእድሜያሽ አማረ ይሆን ርዝቅሽ ይብዛ።
ወይዘሮ ባዩሽና አስመሳይዋ ወደ ሜላት ቤት መታ ነበረ። በጠዋቱም እንግዲህ ገንፏቸውን እየበሉ ይገኛሉ። ሜላትም እንግዲህ የምትወጂውን ገንፎ እየሰራሁልሽ ነው ትላታለች። ባዩሽም እንዴ ገንፎ ነው ወይስ ምንድን ነው የምትሰሪው? በዛው እኮ አደርሽበት ትላታለች። ቆየውብሽ አይደለ በቃ ጨርሻለሁ ብላም እንግዲህ ተሎ ብላ እንድትጨርስ አድርገዋለች ማለት ነው። አስመሳይዋ ባዩሽ እንግዲህ እስካሁን ምንም አልተጋለጠችም። በሌላ በኩል እንግዲህ እርግብ ስሟን ለመቀየር እንደፈለገች እና በፍርድ ቤት ውስጥ እንዲመዘገብላት እንደፈለገች ማሳውቀን ነበረ። ለምን እንደዛ ፈለገችው ብላም ጠየቀቻት። ምግባቸውን በልተው ከጨረሱ በኋላም ወደ ውጭ ሄደዋል። እርግብም እንግዲህ ከቤት ውስጥ እኮ ቁጭ ብሎ መዋል እንዴት እንደሰለቸኝ አክስቴ እንኳን መጣሽ፣ በቃ ከአንቺ ቤት ስሄድማ አሁን ፈታ ብዬ እመጣለሁ። ግን ለምንድን ነው ነይ ልውሰዳት ስትይ እሺ ብላ የፈቀደችልሽ ትላታለች። ይልቅ እሱን ታዩና ለምንድን ነው በፍርድ ቤት ስምሽን መቀየር የፈለግሽው ብላም ጠየቀች ባዩሽ። እኔማ ያቺ ሰላም በጣም እያስፈራራች ነው፣ ከኋላ ከኋላዬን የምትከታተለኝ፣ በዛ ላይ ደግሞ ከሀና ጎናት ሁሌም። ስለዚህ እኔ ባዶ እጄን እንዳልቀር ብዬ ነው በኋላ አለቻት። ባዩሽም እዛ ቤት እኮ የገባሽው እንዴት ገንዘብ ማግኘትና ማውጣት እንዳለብሽ እንጂ እናትና አባት ቸግሮሽ አይደለም በማለት መለሰች። እሱም ልክ ነሽ፣ ግን ደግሞ ገንዘባቸውን እንዴት አድርጌ መውሰድ አለብኝ እያለች ነው። ወይዘሮ ባዩሽም እንግዲህ እኔ እንደሜላት በጣም ሀብታም አይደለውም፣ ግን ደግሞ በኋላ እናስብበታለን እያለችም እየመከረቻት ነው። በሌላ በኩል እንግዲህ አሴር እና ሀና ቁጭ ብለው እያወሩ ነበር። አባቷም ወደ ቤት ተመልሷል፣ ከሐኪም ቤትም ወጥቷል። አሴር ሀናን ማዋራት ይፈልጋልና ለብቻችን ሁነን ማውራት ትፈልጋለሁ ብሎም ወደ ውጭ ያወጣታል። ስለ ምርመራውና ምን እንደተካሄደ ይጠይቃታል። እሱ ያለፈ ነገር ነው ታውቃለህ። እንደውም መጉልበቷ ስር እኮ ወድቄ ስለምናት ለአባቴ ጉዳይ እንኳንም እናት ያልሆንኩ ብዬ ነው የተመኘሁት አለችው። እንዴት ብሎም ጠይቃት። በጣም ነበር ያመነጫጨቀችኝ፣ ግን ደግሞ ውሸታም ነው የተባልኩት አለች። አሲርም አንቺማ ውሸታም መባል የለብሽም አንድ ባንድ ንገሪኝ ሁሉን ነገርና ይስተካከላል ብሎ እያስተባበላትም ነው። ግን ለምንድን ነው አንተ ሁሌ የምትጨነቅልኝ? ባለፈው ገንዘብ አጣው ስል ከጎኔ ነህ፣ አሁንም ደግሞ እንድትከፊ አልፈልግም ትለኛለህ። ምንድን ነው ችግር ብላም ጠየቀችው። አሴርም በቃ እንድትቸገር አልፈልግም ብሎ እንግዲህ ደበስበስ አድርጓታል። አሴር እንግዲህ ፍቅር ያዘው ይመስላል ከሀና። የምፈረው ነገር ደግሞ ሰላም እንግዲህ አሴርን እንዳታፈቅረው ነው። ሀናም አሴር በጣም ነው የማመሰግነው ከአባቴ ቀጥሎ ብቸኛውና በጣም እንግዲህ ላከብርና ሊንከባከብ የምገባ ልክ እንደ አባቴ የማይ አንተን ነው ብለዋለች እንግዲህ አሴርን። ሜላትም እንግዲህ ቁጭ ብላለች ሳሎን ላይ እና አቶ መስፍን መጣና ዛሬ በሰላም ነው ከስራ ቀረሽ ብሎም ይጠይቃታል። አዎ በሰላም ነው መብት የመሰለኝ እንግዲህ ከስራ መቅረት እያለች እየተኮሳተረች እንግዲህ እየመለሰችለት ነው። እኔ የማውቃት ሜላት እኮ ከስራ ቀርታ አታውቅም፣ ለስራሽ ያለሽ ክብር በጣም ላቅ ያለ ነው ይላታል። ምን አገባህ እያለች እንግዲህ ባሏን እያመነጫጨቀችው ነው። እስኪ ዝም በል በማለትም እንግዲህ ምንም ነገር እንዳያወራ አድርገዋለች። አቶ መስፍንም እንግዲህ በቃ ጸጥ ብሏል። ደግሞ ለምንድን ነው ጓደኛዬን እንዳታወራት ያደረገ ነገር ትለዋለች። ዝም በል ብለሽኝ አይደለም በቃ ዝም ነው የምል ብሎ እንግዲህ ጸጥ ይላታል። እሷም እንግዲህ እየተመነጫጨቀች ነው። አቶ መስፍንም እንግዲህ ዝም በል ያልሽኝ እኮ አንቺ ነሽ፣ ስለዚህ ዝም ስል ደግሞ ምንድን ነው የሚያኮሳትርሽ አላት። የጠየቀችኝ ነገር ምንም የማይመለከታት ነገር ስለሆነ ዝም ብዬ ሄድኩ ይላታል። ሜላትም እንግዲህ ጓደኛዬንማ እንደዚህ እንድትናገራት አልፈልግም፣ እንዴት አይነት ብንቀኝ ነው ብለዋለች። እንግዲህ ባለቤቷን ለአንቺ ጓደኛሽ ልትሆን ትችላለች፣ ነገር ግን ለእኔ ምንም አይደለችም። በትዳሬ ደግሞ ምንም አይነት ቅንጣት ታክል መግባትና የለባትም፣ እንዲሁም አይመለከትባትም። ቢያንስ ቢያንስ እንደው አንቺ የቤት ገመናሽን ደብቂ እስኪ። ሲጀመር በእኛ ትዳር መካከል ሊያገባቸው የሚችሉ ልጆቻችን ናቸው እንጂ እሱ አይደለችም ብሎ እንግዲህ አስረግጦ ነው የነገራት። ጥሏትም ሲነሳ እንግዲህ እንዴት ነው የጠገቡ እያለች ነበረ።
በሌላ በኩል እንግዲህ የሀና አባትና ተምቹ ሊጠይቀው መጥቷል ማለት ነው። ተምቹ እንግዲህ ካጠፋው ጥፋት አንጻር ያው ትንሽ አፍሯል። የሀናን አባት ለመጠየቅ ፋዘርዬ እንዴት ነህ? ደህና ነህ ወይ? ጆሮ ጋር እኮ በጣም ስላልተግባባን ጠፍቻለሁ። አሁን ራሱ ከሀና ጋር ወጣ ብሎ ስላየሁት ነው ልጠይቅ የመጣሁት ይለዋል። እሱም እንዴ ወንድማማች ናችሁ ሁለታችሁም በጣም ነው የምወዳችሁ እና መጣላት የለባችሁም እያለ እየመከራቸው ነው። ጆሮ በጣም ነው የሚወድ ከኔ ያስፈልጦ ልክ እንደ አባት ነው የሚየው። ሀናም ብትሆን እንደዛ ትጨነቅልም እያለውም ነበር። ሀናንማ ከዚህ ውስጥ አታወዳድረ፣ ሲጀምር ሀና ባትወደኝ ከደሴ ድረስማ እንዴት ታመጣኝ ነበር ብሎታል። እሱማ ያው እንግዲህ ስላሳደጋት ነው በማለት መልሷል። እንግዲህ አቶ ኖላዊም እንደዛ ብሎ ሲመልስለት በጣም ደንግጦ ነበር። እንዴት አወክ እንዳልወለድኳት በማለትም ጠየቀው። ተምቹ ግን ምንም አይነት ፍንጭ እንግዲህ ሳያሰማና ሳያስነቃ ሾለክ ብሎ እንደገባ ሾለክ ብሎ ነበር የወጣው ከቤት። መስፍንም እንግዲህ ትዳሩ ከአቅሙ በላይ ሲሆንበት ለእናቱ ደውሎ እኔ እኮ ትዳሬ ሊበተን ነው፣ ምን ትመክረኛለሽ ብሎ የኔና የሜላት ጉዳይ በቃ እንደዚህ ሆኖ ቀረ ብሎ አማከራት። የሜላት እናትም እንግዲህ እኔ ሳልመጣማ ምንም ነገር ማድረግ የለብም እያለችው ነው። መቼም ግጭታችሁ ቀላል ነው የሚሆን ምንም እንዳትፋቱ እያለች ነው እንግዲህ። መስፍንም አይ እማዬ እኔና እሷ የጨረስነው ጉዳይ ነው ብሏታል። በሌላ በኩል ሀናም ወደ አባቷ መጥታ እስኪ ዛሬ ደግሞ ሴት ልምሰል ቡና ላፍላ ትላለች። አባቷም እንግዲህ ግን እኮ ምንም አይነት እቃ የለንም በምን ልታፈይው ነው ቡናውን ይላታል። የተከራየንበት ጎረቤቶች እሰጥሻለሁ ብለውኛል ትለዋለች። ሴትማ ሴት ነች ድሮም ብሏታልም። እንግዲያውስ ቡና ካፈላሽ አይቀርማ ተምቹንና አሴርንም ጥሪያቸው የተጣሉ ይመስለኛልና እናስታርቂያቸው ይላል። ሀና ደግሞ ምን ሆነው ነው ይሆን እያለች እያሰበች ነው። በሌላ በኩል እንግዲህ ተምቹ ከኖላዊ ቤት አምልጦ ሲሄድ አሴር አግኝቶታል። እሺ ወዴት ነው የምትሄደው? ሲጀምር እኔን ሸውደኝ መሄድ የለብም ያላየው መስሎ ነው ስገባ እኮ አይቻለሁ ይለዋል። ለማንኛውም ያንን ልጅ ፈልገን ማግኘት አለብን ይላል። ተምቹም እንግዲህ እኔም ፈልጌው ነበረ ነገር ግን የለም ይላል። ቆይ ግን ምን ቢያታልሉ ነው እንደዛ ያደረግከው ብሎም ጠየቀው። ጀሮ እባክህ እኔ እኮ በፊት father ን ሳላውቃቸው ነው እንደዛ ያጠፋሁት። በዛ ላይ ደግሞ ገንዘብ ነው ያታለለኝ 50,000 ሰጥተውኝ ነበር ይላል። ታዲያስ ምን አደረግከው ብሎ ሲጠይቀውም ለ father መታከሚያ አውጥቼዋለሁ ይላል። ቆይ አሁን ባሞግስ ነው ወይስ ምን ባረግ ነው የሚሻል አለው አሴርም። አሲርም እንግዲህ አንተ በሰጠኝ ገንዘብ ነው እኔ ሞልቼ ያሳከምኩት father ን፣ በዛ ላይ ደግሞ ሀናንም ሰርቃታል፣ ምን ላድርግ ይላል። ለማንኛውም ያንን ልጅ መፈለግ አለብን ብለውም ይስማማሉ። እርግብና ባዩሽም ጉዞ ላይ እየሄዱ ስልክ ይደወላታል። ባዩሽ ልጁን ግደለውም እያለች ይመስላል። የሀና ልጆችማ መድረስ የለባቸውም ማወቅም የለባቸውም እሱ ጠፋ ማለት ምንም አያገኙም፣ ለሜላት እውነቱን አይነግሯትም ትላለች። እርግብን በጣም ትደነግጥና እንግዲህ ቆይ እኔ የምልሽ አክስቴ ግን እንዴት አወቅሽ ሀና ልጃቸው መሆኗን ሜላት ሳታውቅ ብላም ጠየቀቻት። በመስቀሉን የለየሁት መስቀሉን እኔና ሜላት ነን የገዛ ነው አብረን። በዛ ላይ ደግሞ እኔ የሆነ ቦታ ሄጄ ስመለስ እሷ አብዳ ነበረ ልጇ እንደጠፋችም ሰማሁ። ከዛ በኋላ ለመጀመሪያ ጊዜ ስመጣም ወደ እነ ሜሉ ቤት ሀናን አገኘዋት። መጠራጠር የጀመርኩት እንግዲህ ለሰላም ደም ስትሰጥ ነው። ይበልጥ ደግሞ መስቀሉን ሳይማ አመንኩበትና መፈተሽ ጀመርኩ ከኋላዋ። ወደ kitchen ም አብሬ ገብቼ እንግዲህ ጠየኳት አንዳንድ ጥያቄዎችን። መስቀሉን ገዝተሽ ነው በማለትም ስጠይቃት አይ እኔ መስቀሉን አልገዛሁትም፣ ግን ደግሞ ሊሆን ይችላል ከልጅነቴ ጀምሮ ነው አለ ያለኝ አባት ያለችው። ከደሴ ስንመጣ አብሮ ነበረ ማለት እናት የለሽም? እናት የለችም፣ በልጅነቷ ሞታለች። ብቻ ሀና አንድ ባንድ ምንም ነገር ሳትደብቅ ነገረቻት ለባዩሽ። ከዛ በኋላ ነው እንግዲህ ጥንስሱ የተጀመረው። ከዛ በኋላም እንግዲህ ኖላዊንን በድብቅ ስትከታተለው ነበረ። ወጣት መስላም እንዲሁም ፀሐይ የሚሞቅ መስላ ባዩሽ ስትከታተለው ነበር። አስደነገጥኩ አይደል በማለትም ጠየቀችው። አረ ችግር የለውም ብሏታል። ወይዘሮ ባዩሽም እንግዲህ እንዴት አድርጋ ነገሩን እንዳቀነባበረችውና እንዳቀሳሰረችው ለእርግብ አንድ ባንድ ነግራታለች። ኖላዊንም እንግዲህ ከማምጣቷ በፊት እርግብን እንዴት አድርጋ እንዳጣራችና ከአገር ወደ አገርም አጣርታ ነው ያመጣቻት እርግብን ወደ እነ ሜላት ቤት። እርግብም እንግዲህ በጣም አድንቃታለች። እርግብ እንግዲህ ይህን ሚስጥር ከሰማች በኋላ ምን እንደምታደርግ ደግሞ አናውቅም። ተምቹና አሴርም ጉዞ ላይ እያሉ ሀና አንድ ባንድ ትደውልላቸዋለች። አሴርም ስትደውልለት ስልኩን በደስታ ነበር ያነሳው። Hello ሀኒቾ ይላታል። ወደ ቤት እንድመጣ ፈልጋለሁ አለችው። እሺ ብሎም ዘጋው። አሁንም ለተምቹ ደወለች። ተምቹም እንግዲህ ፎንቃሽ ደወለች በሰላም ነው ብሎ ጠየቀው።
ወደ ቤት እንድመጣ እፈልጋለሁ፣ ካልመጣ ግን እኔም አባቴም ልናይህም ድርሽም እንዳትል በየአካባቢያችን ብላ ስልኩን ጆሮ ላይ ጠረቀመችው። እሺ ብሎም እንግዲህ ተያይዘው ሄደዋል። በሌላ በኩል እንግዲህ እርግብ ወደ አባቷ መጣ። አባዬ ደህና ነህ ካለችው በኋላ ከእናቴ ጋር ያለውን ችግር በሰላም ብፈቱት የተሻለ ነው። ምክንያቱም እህት ወንድሞቼ በጣም እየተጨነቁ ነው። እኔ ትናንትና የመጣው እነሱ ግን አብረው ነው ያደጉ እና ተጨንቀዋል የሚል ምክርም ሰጥተዋለች ለአባቷ። ሀናም እንግዲህ ቡናዋን እያፈላች ትገኛለች። ሀናም ቡናዋን እየቀዳች እንግዲህ እየተመረቀች ነበረ። ምርቃቱ በነገራችን ላይ በጣም ነው ያሳቀኝ። ተምቹና አሴርም እንግዲህ አሜን ብሎ ተብሎ አሜን እያሉ ነበረ። ብቻ ሞቅ ደመቅ አድርገውታል ቤቱን። አሁን ቅጆም ተብላ እንግዲህ እየቀዱና እየጠጡትም ነበር። በጣም ደስ ደስ የሚሉ ምርቃቶችን ተመርቃለች። ደሴ ላይ ነው ቤቷ የሚል ሙዚቃም እንግዲህ ከፍተው ሲቀውጡት ነበር። ሀኒቾም እንግዲህ እኛ እናስታርቃችሁ ብለን ጠርተናችሁ እናንተ ግን ታርቃችሁ እየተጫወታችሁብን አለቻቸው ተምቹንና አሴርን። ተምቹም እንግዲህ የወንድማማቾች ጠብ ነው እኮ ይላታል። ሜላትም እንግዲህ ባሏን ስትጠይቀው ነበረ። ልጆች ስለኛ ጉዳይ ስለ ትዳራችን አውቀዋል በማለት ጠየቀችው። እሱም አዎ አውቀዋል ይላታል። ለምን ነገርካቸው አለችው። ህጻናት አይደሉም ብሏታል። እንኳን ለነሱ ለእናትሽም ነግሬያታለሁ፣ እናትሽ ማለት እናቴ ነች ብሏል። ሜላትም በጣም ተናዳ ነበረ። የምትኖርበት ሀገር ምንም እየተመቸ አይደለም፣ እየቃዠ ነው ማለችው። በቃ መጨቃጨቅ አልፈልግም ብሎም ጥሏት ተኛ። እርግብም እንግዲህ በጧቱ ስትነሳ text አግኝታ ነበረ። አፍጥኘው ጉዳዩን እያሏት ነው። Text ኡን ካየች በኋላም እንግዲህ አክስቷ ደውላ ነበረ። ደላሎች እኮ አፍጥኘው አሉኝ አለቻት። ታዲያ ምን እየሰራች ነው? ተንቀሳቀሽ አለቻት። መጀመሪያ እኮ ሴትዮዋ ከባሏ ጋር ያለውን ችግር ልፍታ ብላ ነው ስትላት እንግዲህ ባዩሽ ቀወጠችው። እንደዛ ከሆነም እንግዲህ ደላሎች እንደውለች ተረጋጉ ባያቸው የሚል ሀሳብ ማስተላልፋለች። ድራማው እንግዲህ እየተቋጨው በዚህ ነው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ይቀላቀሉ።